ጋብቻ ሁለት የተለያየ ባህል፣ ልምድ፣ ታሪክና ባህሪ ያላቸው ወገኖች በግልም ሆነ በጋራ ምክንያቶች በአንድ ጎጆ ውስጥ በትዳር ጥላ ስር አብሮ ለመኖር የሚወስኑበት አጋጣሚ ነው። በሌላ አባባል የሁለት ተቃራኒ ጾታዎች በቀላሉ ወደ አንድነትና ህብረት መምጣት ማለት ብቻ ሳይሆን ወደ ቀድሞ ታሪካቸውና ተፈጥሯዊ ልዩነታቸው መምጣት ጭምር ነው። ይህ ሴቶች በኢስላም ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። በዛሬው ክፍል 30 ሴቶች በኢስላም ፕሮግራማችን የሴቶችን ስሞታ በተመለከተ እንዳስሳለን። ባለቤቴ ተፈጥሮና የሥራ ሁኔታ ሆኖ ከብዙ ሴቶች ጋር ይገናኛል። በዚህም ሁኔታ አልፎ አልፎ ከሴቶች ጋር ተገቢ ባልሆነ መልኩ ሲላፋና ሲቀልድ አገኘዋለሁ። ይህ ሁኔታ ውስጤ በቅናት እንዲብከነከን በር እየከፈተ ይገኛል። ብዙውን ጊዜ በዚህ ተግባር እበሳጫለሁ። ይህን የኔን በቅናት መንተክተክና የእርሱ ሁኔታ ሸሪዓው እንዴት ያየዋል? ሸሪዓውን በመንተራስ ይህን ጉዳይ በደንብ ብታብራሩልኝ ደስ ይለኛል። እሱም አደጋ ላይ ይወድቃል ብዬ እፈራለሁ በማለት እህታችን ስሞታዋን ታቀርባለች። መልስ፦ በትዳር ሕይወት ውስጥ ባል በሚስት፣ ሚስት በባል መቅናታቸው የተለመደና የሚጠበቅ ነው። ይህን ቅናት ከፍቅር አንጻር ስንቃኘው ቅናት በትዳር ጓደኛ ላይ ካለ ከከፍተኛ የፍቅር ስሜት ሊመነጭ የሚችል ሲሆን አንዳንዴም ከባህሪና ትክክለኛ ካልሆነ አስተሳሰብና መጥፎ ጥርጣሬ ሊከሰት ይችላል። በመሰረቱ ቅናት በጎና መልካም ጎን ያለው ሲሆን እንዲሁም ደግሞ ተገቢ ያልሆነና እኩይ የሆነ የቅናት አይነት እንዳለ መታወቅ ይኖርበታል። ይህ የቅናት ስሜት ጥንቃቄ በማይስተዋልበት መልኩ መጠኑን አልፎ ሲገኝ ጭቅጭቅና ንትርክ በመጋበዝ እስከ ሞት የሚያደርስ ችግር ሊፈጥር ይችላል። ያለንን የቅናተኝነት ስሜት በአግባቡ ለመጠቀምና በዚህ ሳቢያ የሚፈጠሩትን ችግሮች ተወያይቶና ተነጋግሮ ለመፍታት መሞከር ተገቢ ነው። ቅናት የሌለው ሰው ለትዳር ተጓዳኝ ወይም ለሚስቱ ግድ የለውም ይባላል። ቅናት አብሮን የተፈጠረ ባህሪያችን ነው። የኛ ነው ያልነው ሰው ሲንሸራተት ሌላ ወዶ ወደ ሌላ መመልከት ሲጀምር፣ እምነት የጣልንበት ሰው አልታመን ሲለን በቅናት መብከንከን የተለመደ እና ከሰው የሚጠበቅ ነገር ነው። ነገር ግን ልኩን እንዳያልፍ ጥንቃቄ ማድረግ እስላማዊ ምክራችን ነው። ነገሩን በቅንነት ስንመለከተው ማንኛውም ሴት ስለምታፈቅረውና ስለምትወደው ነገር ይነስም ይብዛ መቅናቷ አይቀሬ ነው። ስለዚህ ሚስቶች የሚወዷቸው ባሎች ላይ በመጠኑም ቢሆን ቅናት አይደርባቸው ማለት ዘበትና ከእውነት የራቀ አስተሳሰብ ነው። እውነት እንነጋገር ከተባለ ከወንዶች ይልቅ ሴቶች የበለጠ እንደሚቀኑ ይታወቃል። ሴቶች ብዙ ጊዜ ባሎቻቸውን አያምኑም። በዚህም የተነሳ ከባለቤቷ ጋር የጠበቀ ግንኙነት ያላትን ሴት ሁሌም ቢሆን ትፈራለች። ሁሌም በጥርጣሬ ዓይን መመልከቷ አይቀሬ ነው። ሲከብድ እንደ ጠላት ልታያት ሁሉ ትችላለች። ትዳሬን አፍራሽና ትዳሬን አናጊ፣ የትዳሬ ጠንቅ ከማለት ጀምሮ ከዚህ በላይ ሁሉ ልትል ትችላለች። በዚህም ላይ ባል ግልጽና ነጻ ሰው ካልሆነ በትንሽ በትልቁ ነገሮችን እያድበሰበሰ ልቧ በስጋትና በፍርሃት እንዲንጠለጠል ካደረገ በቃ ነገሮች ሁሉ ይበላሻሉ፣ ትክክለኛውንም መስመር ይስታሉ።
ስለዚህ አስተዋይና ብልህ ባሎች የሚስቶቻቸውን ተፈጥሯዊ ስሜት ከመቀስቀስና ችግር ከመፍጠር መቆጠብ ይኖርባቸዋል። ከሌላ ሴቶች ጋር የሚያደርጉት ማንኛውም ግንኙነት የሸሪዓን ድንበር ሳይጥስና ለመልካምና በጎ ነገር ብቻ ሲባል መሆን ይጠበቅበታል። ለምሳሌ ለዲን ጉዳይ ወይም በስራና በተለያዩ አንገብጋቢና አስፈላጊ ጉዳዮች ካልሆነ በቀር መቆም ይኖርበታል። እሱንም የሸሪዓውን ድንበር ተጠብቆ ካልሆነ መራቅ ተገቢ ይሆናል። የተከለከለ ተግባር ስለሆነም ከፍተኛ ጥንቃቄ ሊደረግለት ይገባል። ይህን ማድረግ ያልቻሉ ወንዶች ወይም ባሎች ከሚስቶቻቸው የሚፈልጉትን ፍቅርና እንክብካቤ አያገኙም። ሚስት እርሱን ለማስደሰት ከመጣር ይልቅ እርሱን ለመበቀልና የተለያዩ እርምጃዎችን ወደ መውሰድ ታዘነብላለች። ይህኔ በስንት ውጣ ውረድ የተገነባው ሕይወት አደጋ ላይ ይወድቃል። ሚስትም ሁሌ በስጋት የተወጠረ ሕይወት ለመግፋት ትገደዳለች። ባልም ሰላሙን እንደሚያጣ ምንም የማያጠራጥር ጉዳይ አይደለም። ከዚህ በላይ በጥያቄው ላይ እንደተገለጸው ገደብ የለሽና ሸሪዓውን ያልተከተለ ልክ ግንኙነት የሚፈጽሙ ወንዶች ለከባድ ፈተና የተጋለጡና ከአላህም ሱብሓነሁ ወተዓላ በኩል የተወገዙ በመሆናቸው ትዳራቸውን ብቻ ሳይሆን ዲናቸውንም ጭምር አደጋ ላይ የሚጥሉ በመሆናቸው ከዚህ ድርጊታቸው ሊታቀቡ ይገባል። ኢስላም የወንድና የሴትን ግንኙነት በገደብ ፈቅዷል። የሸሪዓው ማዕቀፍ ተጥሶ የሚደረጉ ግንኙነቶች ውጤታቸው መራራ ነው። ትዳርን ብቻ ሳይሆን ሕይወትንም ያበላሻል። በመጨረሻም አኼራን እስከ ማበላሸትና ለእሳት እስከ መዳረግ ይደርሳል። ስለዚህ ከተቃራኒ ጾታ ጋር የሚኖረን ግንኙነት ሕጋዊነትን ያለውና ወይም በተፈቀደ መልኩ ብቻ ሊደረግ ይገባል። ይህ ካልሆነ ነቢዩ ሰለላሁ ዐለይሂ ወሰለም ባስጠነቀቁት መልኩ ለከፋ ጉዳት ሊጋለጥ ይችላል። ቅናት ከልክ በላይ ያለፈ በሚሆንበት ጊዜ በራስ ባለመተማመን ስሜትና የደህንነት ስሜት ከማጣት ስጋት የሚመነጭበት ወቅትም እንዲሁ አለ። አንዲት ሴት ባሏን ሙሉ ፍቅር ያልሰጠችው ሲመስላትና እርሷን እንደማይወዳት ስትገምት ስጋት ሊያድርባት ይችላል። በዚህ ምክንያት የበታችነት ስሜት አድሮባት ባሏን መማረክና ማስደሰት ሳትችል በመቅረቷ ስነ ልቦናዊ፣ አእምሮአዊ የብቃትና ጥንካሬ ጉድለት ሊሰማት ይችላል። በዚህ ሰዓት ለቅናት የሚጋብዙ ክስተቶች ከተከሰቱ ሊፈጠር የሚችለው ችግር ከበድ ያለ ይሆናል። ሴቶች እንዲህ አይነት አላስፈላጊ ቅናት ውስጥ በመግባት ራሳቸውን፣ ባለቤታቸውን እና ትዳራቸውን እንዳይጎዱ መጠንቀቅ ይኖርባቸዋል። አብዛኛው ሴቶች ቀናተኛ መሆናቸውን ያምኑ ይሆን? ለአንዲት ሴት እንደምትቀና ማመን ማለት በራስ አለመተማመን፣ የበታችነት ስሜት ውስጥ መግባትና መናቅ ስለሚመስላትና ይህንንም የሚያጋልጥባት ስለሚመስላት አለመቅናቷን በመግለጽ ትመጻደቃለች። ብዙ ሴቶች እውነተኛ ስሜታቸውን የሚደብቁትም ለዚሁ ነው። አንዲት ሴት በአላስፈላጊ የቅናት አለንጋ የተገረፈች ሚስት ቅናቷን አፍ አውጥታ በመናዘዝ ከመናገር ይልቅ ባሏን በተለያዩ ጥቃቅን ጉዳዮች እየነሰነሰች መጨቅጨቅ ይቀናታል። ይህ አይነቱ ጉዞ ደግሞ ትዳሩን ከዕለት ወደ ዕለት እየጎዳውና እያቀጨጨው ስለሚሄድ ሚስቶች ነቃ ሊሉ ግድ ይላል። ከዚህ ይልቅ የተሻለውና ተመራጩ መንገድ የሚሰማችሁን ስሜት በግልጽ ተናገሩት። በጉዳዩም ዙሪያ ሰላማዊ ውይይት ለማድረግ ሞክሩ። ከዚህ በተጨማሪ የባልን ስሜት ያልጠበቃችሁበት አቅጣጫ ካለ ራስንና አቀራረብን በመለወጥ የተሻለ ማራኪ ሴት ሆኖ ለመገኘት ሞክሩ እንጂ የጭቅጭቅና የንትርክ በርን ከመክፈት ተቆጠቡ።
ከልክ ያለፈ ቅናት አንዲት ሴት መልከ ጥፉ ያደርጋታል። አንዲት ሚስት ባለቤቷን እንድትጠራጠር እና በጎሪጥ እንድታይ የሚያደርጋት ጭፍንና ምክንያታዊነት የጎደለው ቅናት ከሆነ እንደ ነቀርሳ መርዛማና እንደ ፈንጅ አውዳሚ መሆኑ መረዳት ይኖርባታል። እርግጥ ነው ተገቢ የሆነና ስርዓቱን የጠበቀ ቅናት አንድን ወንድ ሊስበውና ሚስቱ እንደምትወደውና እንደምታፈቅረው ተሰምቶት ወደ እርሷ ሊቀርብ ወይም ሊሳብ ያስችለው ይሆናል። ነገር ግን በጭቅጭቅ የተሞላ መራራና ሰላም የሚነሳ ቅናት ከሆነ ግን አንዲትን ሴት ከባሏ በጣም የምትፈልጋቸውን ነገሮች ማለትም የባሏን ታማኝነትና ፍቅርን እንዲሁም ሌሎች ቁሳዊ ነገሮችን ሊያስወጣት ይችላሉ። እንዲህ አይነት አደገኛ ቅናት የጋብቻውን ሕልውና በመፈታተን ቀጣይነቱን ላይ የአደጋ መብራት ሊያበራበት ይችላል። በተለይ ሚስት ባለቤቷን ከሌላ ሴት ጋር ሲነጋገር ብቻ ስላየችው በቅናት አንጀቷ የሚቃጠል ከሆነና የተለያየ እርምጃ ከወሰደች። 2፣ ከእርሷ ርቆና ስለነበረባቸው ወቅቶችና ስለሄደባቸው ቦታዎች ተከታታይና ጥልቅ ገለጻ እንዲደረግላት የምትወተውተው ከሆነ። 3፣ ባለቤቷን ሊያስጠረጥሩ በሚችሉ ሁኔታዎች ለመወንጀልና ታማኝነቱን ጥያቄ ምልክት ውስጥ ለመክተት ልብሶቹን፣ ማስታወሻ ደብተሩን፣ የሞባይል ስልኩ ላይ የሴት ቁጥሮችን እና ሌሎች ዕቃዎችን መፈተሽና ማገላበጥ ስትጀምር። 4፣ ከእርሷ ከተለየ በኋላ የት እንዳሳለፈ ጓደኞቹን የምትጠይቅ ከሆነ። 5፣ ከሥራ ቦታ ወጥቶ ሌላ ቦታ ይሄዳል በሚል ስጋት ደጋግማ በመደወል መኖሩን የምታረጋግጥና የምትከታተለው ከሆነ። 6፣ ለእርሱ የተላኩትን ደብዳቤዎች ሳታስፈቅድ ከፍታ የምታነብ ከሆነ የትዳር ሕይወቱን አደጋ ላይ ሊጥል በሚችለው የቅናት መንፈስ ውስጥ ስላለች ሊታረምና ለቅናቱ ገደብ ሊበጅለት ይገባል። ባልን ማስቀናት። ሚስት ባሏ በሚያከናውናቸው ድርጊቶች ተበሳጭታና ተናዳ ባሏን ለማስቀናት ወደ እርሷ እንዲመጣ ለማድረግ በተመሳሳይ ሁኔታ አጸፋዊ መልስ መስጠት ይኖርባታል ወይ ከተባለ በፍጹም ማድረግ የለባትም ይሆናል መልሱ። ምክንያቱም ይህ አጸፋዊ ምላሽ የሚያስከትለው አደጋ በጣም ከባድና አስከፊ በመሆኑ ነው። ነገሩ እየከፋ ሲሄድ ቤተሰብን እስከ መበተን አልፎ ተርፎ የሕይወትን መጥፋት ሊያስከትል ይችላል። በዚህ ላይ የተለያዩ ሰዎች ለሚሰማቸው ቅናት ስሜት የሚሰጡት ምላሽ በጣም የተለያየ ሲሆን ባሎችም ሆኑ ሚስቶች የቀናተኛነት ስሜት ሲሰማቸው እንዲህ አይነት ምላሽ ይሰጣሉ ብሎ መደምደም በፍጹም አይቻልም። ምክንያቱም ስለማይታወቅና ምላሻቸው የተለያየ ስለሆነ ጭምር ነው። ለሚስቶቻቸው ከፍተኛ እምነትና ክብር የነበራቸው ባሎች ሚስቶች በወሰዱት የማስቀናት እርምጃ እምነታቸው ተሸርሽሮ ክብራቸው ቦታውን ለቆ ለዓመታት የገነቡትን የትዳር ሕይወት ያፈረሱና ገደል የከተቱ ባሎች ጥቂት የሚባሉ አይደሉም። ስለዚህ ወንዶች ሚስቶቻቸው ላይ አንዴ ጥርጣሬ ካደረባቸው በምንም ተአምር ሚስታቸውን ሊያምኑ አይችሉም። ወደ መጀመሪያው ሕይወት መመለስ ይከብዳቸዋል። ስለዚህ ሴቶች ከባድ ጥንቃቄ ማድረግ ይኖርባቸዋል። በማስቀናት አንድን ወንድ ወደ ራስ መሳብ አስቸጋሪ በመሆኑ አትሞክሩት። ይህ ነባራዊ ሁኔታ በአብዛኛው ከዲን በራቁ ሰዎች የሕይወት ተጨባጭ ውስጥ የምንመለከተው እውነተኛ ጉዳይ ነው። እናም ለሁሉም ከፍተኛ ጥንቃቄ ማድረጉ አስፈላጊ ነው። ከጥንቃቄዎች መካከል ውስጣችን ያለውን ከመጠን ያለፈ የቅናት ስሜት እንደ አንድ የባህሪ ችግር ቆጥረነው ከዚህ አላስፈላጊ ባህሪ ለመላቀቅ የተለያዩ ዘዴዎችን መጠቀም ይኖርብናል። እንዲሁም ከተቃራኒ ጾታ ጋር አላስፈላጊና ልቅ ግንኙነት ያለን ሰዎች በስተመጨረሻው መዘዙ የከፋና የከበደ ስለሚሆን ከወዲሁ ጥንቃቄ ማድረግ አስፈላጊ ነው። ባልም ከዚህ ትዳርህን ሆነ አንተነት ከሚጎዳ ተግባር መራቅና መጠንቀቅ ይኖርብሃል። ለዛሬ አበቃው። ወሰላም አለይኩም ወራህመቱላሂ ወበረካቱ።